ይሄ ልጅ ካይነግረኝ ከሀገር ወጣ እንዴ? ኪራ እንግዲህ ኪራ ያው በመኪና ተገጭቶ ሰሞኑን ሆስፒታል ተኝቶ ከሆስፒታል መድኃኒቱን ሳይጨርስ አሁን ወደ ቢራ ቤት ጋች ብሏል እና ናሆሜን እየጠበቀው ነበር። ይሄ ልጅ እንዴ ሳይነግረኝ ከሀገር ወጣ እንዴ አለ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ስል በትህትና ጋብዛችኋለሁ። ለምታበረታቱኝ አመሰግናለሁ። ደረስኩ ደረስኩ እያልከ ክፍለ ዘመን ላይ ታደርሰኛል። ስሚ፣ ስንተኛው ክፍለ ዘመን ላይ ደረስክ? ና ልክ ይኸውልሽ 22ን ልጀምር ስል ነው የመጣሽው። የቤታን ስልክ በተደጋጋሚ በተደጋጋሚ በመክሮ አይሰራም እንዴ? አንተ አልሰማህም እንዴ? ቤታ እኮ ሽጉሯን አግብታ ቆሰቆሰች ቆሰቆሰች ነው ማለት እንዴ? እኔን ትታ እኔ እኮ ከዚህ በላይ መደበቁ ልክ መስሎ አልታየኝም። እንግዲህ ምሩ ለጺ ልትነግራት ፈልጋለች። ሰንዬም እሱ እኮ ልክ ነሽ፣ ግን ደግሞ ስንነግራት ደንግጣ የሆነስ ነገር ብትሆን አለች። እሱም አለለካ ምሩዬ፣ ወይ ካልሆነ አብሯት የሚሆን ሰው ካለ ለምን ለእነሱ አንነግራቸውም? ሰንዬ ዴቭ እንግዲህ ኪራን ታባረረ በኋላ ነፃነቱን አውጆ እነጺ ቤት ሄዶ ቁጭ ብሎ ነበር። ቁጭ ባለበት ሶፋ ላይ እግሩን ሰቅሎ ቁጭ ብሎ ነበር። ከዛ ጽዬ መጣይ፣ ዴቭ እንዴት ነህ አለችው። ክብሩ ይመስገን ክብሩ ይስፋ ደህና ነኝ። ደህና ነሽ አላት። ደህና ነኝ። እሺ የሉም እንዴ? አዎ በጧት ተነስቶ ነው የወጣው። አሁን ነው የወጣው። ተነጋ ላየኋቸውም ብዬ ነው። ያ የፈረደበት ሳል ተነስቶበት ቁጭ ብሎ ነው ያደረው። ሲነጋ ነው ትንሽ ሸለብ ያደረገው። እንደው ይሄ ሳል ጠናበት አይደል? በቃ ጠናበት አይደል? ምን እንደሚተው አላቅም አለች ጽዬ። እና ዴቭ እንዴት ነው ተከተማስ ምን አዲስ ነገር አለ? ስለ ኪራ ነው? አዎ ስለ ኪራ። አረ ምንም የለም እረሳይ መሰለኝ አለች ጽዬ። ይሄን ስል እንግዲህ ዴቭ ደስ ብሎት ኪራ መቼም አይረሳሽም፣ መቼም አይረሳሽም። ሌላው ቢቀር ተኔ ጋ ያለው ልክ ራሱ እንዲረሳሽ አያደርግም። ኪራ ራሱ ራሱን ስቷል። ማንንም አያስታውስም። አደጋ ደርሶበት ስቷል ማለት ነው። ስለዚህ አይረሳሽም ማለት ዴቭ ደግሞ ያው ዶሮ ብታልም የጥሬዋን አይደል በልክ ይጸናም ብለህ ነው አለች ጽዬ። ዴፍዬ እሱስ እውነትሽን ነው አይጸናም። እንደው ለነገሩ አለ ደፍዬ እኔ እንጃ ብቻ ማናቸውም ሊያገናኙ ፈቃደኛ አይደሉም። አልሰሚን ግባ በለው እሱ ታሞ ራሱን ስቷን እንዴት አድርገን እንንገራት? ብንነግራት ትደነግጣለች፣ ራሷን ስታ ትወርቃለች ብለው ለእሷ በማዘን ነው እንግዲህ ኪራን ያላገናኟት እንጂ ለሌላ ነገር አይደለም። ግን ቤት እንዴት ደግሞ እንዳልሄድ ያባን ሁኔታ እያየሁ ነው። ይዘሽ ጠንከር በይ እንጂ አስፈላጊ ከሆነ ደግሞ እኔም በሆን አድርስሼሽ እመጣለሁ። እስቲ ተቡ ተከርንብሰል አላባዬ ኩሽና ምንድን ነው የጣርሽው? እየሸተተ ነው። የኔ ነገር ልቤ እኮ እዚህ የለም። ብሽን ከተማ ጠቅልለሽ ልከሽው እንዴት እዚህ ይሆናል? ዴፍ እና ይህ እንግዲህ ያንን ያማረና የደመቀ ሰው የበዛበት ቤትዬና ጽናት የተደባደቡበት ብዙ ነገር የሆኑበትን ያን ፍቅር የሞላበትን ቤት እንግዲህ ብቻዋን ታቅፋ ዛሬ ላይ ማለት ነው። ወይኔ እኔ እኮ እዚህ ቤት ብቻዬን ሞቼ ብገኝ ራሱ የሚደርስልኝ የለም እያለች እያማረረች ነው። ውይ አሁን እኔ ከሰው ጋር ነው የምኖረው። ኪራ እየመጣ እንግዲህ ደስ ብሎኝ እኖራለሁ እላለሁ ስል ጭራሽ ብቻ ሆኜ ቀረሁ። ጭራሽም እየመጡ የሚጠይቁልኝንም ልጆች ይዟቸው ጠፋ። አሁንስ እንደው ብሞት ነው የሚሻለኝ። ውይ እንደው አሁንስ ምን አሰብኩት። እህቴስ ግን እስቲ አሁን ምሳ ይሁን ቁርስ ይሁን የማይታወቅ ሄጃፌ ላይ ጣል ላርግ። ይዛውም እያለቀ ነው። ሰቀቀን ሆነ። እንደው ምን ይሻለኛል እንደው ኒና ቤቲና እንግዲህ ኤዱና ኪያ ወደነ ኒና ጋር መጣ። ጎሽ እንኳን ደህና መጣችሁልኝ። ጎሽ ኪያም እንዴ ምንድን ነው ህፃን ልጅ ሱቅ ልኮ ብሬን ያዘው መጡ ይዘውታል መጡ ብሎ እንዴት አጠፉት አላጠፉት ብሎ እንዲያለ ጎሽ አልሽን አለቻት። ይሄኝም እንዴ ብቸኝነት እኮ አፍ አውጥቶ ሊበላ ይችል ነው የደረሽልኝ ኒናዬ እቴ ደረሳችሁልኝ። ኪራ አለ እንዴ ኤደንዬ? አይ ቆይ እሱ ቢኖርስ ባይኖርስ ምን ያደርጋል ብለሽ ነው? ኒና እንግዲህ ተጠራጠረች ማለት እንዴ እሱ እኮ ሌላ ሰው ሆኗል። መርሳት ግን እንደዚህ እንደሚያደርግ እኔ አላቅም ነበር። ኒና መርሳት እንደዚህ ማድረጉን አላቅም እኮ። ሲያሻው ሆስተስ ሲያሻው ጺነሽ ምናምን እያለ ነው የሚጠራ። ኧረ አንተ በአልበላ እንጀት አታስቂኝ እንዴ! ምን ነው እስካሁን? ማታ ማታ ሮንድ ነዋ ተኝቼ፣ ማታ ማታ ሮንድ እየሄድኩ ተኝቼ ውሌ ነዋ። ኪራ የኪያ የምን ሮንድ? አቶ ኪራ ተለሊት ወፍ ጋር ተፈራርሞ ነው መሰል። ብታይ ሌሊት ጥንብስ ብሎ ነው የሚመጣ። ጥንብስ ቤታቸው ደግሞ እሱን ኩርመት ብዬ ስጠብቀው ነው ማመሸው። ቁልፍ አለ የለ እንዴ? ቢኖረውስ ለማስገባት እኮ ሰው ያስፈልገዋል። እኔ እሱ እገባለሁ ብሎ ቲዞር ቲዞር ይንጋበት። ወይኔ በዛ ምሽት እኮ ሲመጣ ለእሱ ጥሩ አይደለም። ኤዴን እንግዲህ አርግዛ ይመስለኛል እያስመለሳን ነው። ሰንዬ ልግባ አለቻት። ታው ግቢ መሆነሻል። ይሄው የበላው ምግብ እያስመለሰኝ ነው፣ ሆድ አልቆይ ብሏል። መቼ ነው የጀመረሽ? ኪራይ ተመታ የቆሰለ ጊዜ ነው። ይሄማ ቆይቷል። በቃ ለወይ ለናሆም የምንደውልለትና ሐኪም ቤት እንሄድ ሰንዬ። አይሆንም፣ እሱ ስራ በዝቶበታል። በዛ ላይ ደግሞ አሁን የኪራ ኃላፊነት አለበት። ምሩ በቃ እንደዛ ከሆነ እኔና አንቺ እንሂድ ሰንዬ ጓደኛዋ። ዛሬ አዳሪን እንየውና ነገ እንሄዳለን። ልጅ መሆንሽ ነው። ሬሳ አስሸክማሽ ልትሄጂ ነው እንዴ ሰንዬ? መልስ እኮ የባሰ ነው እኮ የሚያስደክምሽ። ምን እየሆንሽ ነው? አሁን መሄድ አለብኝ። እሱማ አዎ፣ ደግሞ እኮ ብታይ ልቤ ባፌ ልትወጣ ውትፍ ያለች ነው የሚመስለኝ። በጣም ነው እኮ የሚያመኝ ብታይ፣ ልቤ ልታመልጠኝ ነው። በቃ መቀለዱን አቁሚና ራስሽን ተንከባከቢ። ከዛ ቀስ ብላ ተሽንት ቤት ይዛት ወጣች። አኪ ብዬ ብቻዋን ቤት ውስጥ ቁጭ ብላለች። እዚህ ቤት ውስጥ ብቻዬን ተዘግቶብኝ መዋል ሰልችቶኛል። ራኪብዬ ያኔ ጓደኞቿ ጋር ልወስደኝ ብፈልግም ግን ደግሞ ነጻነታቸውን መንፈግ አልፈልግም። አት ያቅም እንኳን በእጅ በልቶ ጠጥቶ ጊዜ ሲጥለኝ አይቶ ከሰይጣን በላይ ሲፈራኝ አይቻለሁ። ጀመር እዚህ መቆየቴ ትርጉሙ እየገባኝ አይደለም። እንደፈለግኩ ጀጅ የሚያደርገኝ እንደፈለግኩ የምኖርበት ህዝብ ጋር በቀላቀል ነው የሚሻለኝ። እዚህ ለብቻዬ እባዶ ቤት ተዘግቶብኝ ተምሰቃይ ወደ ነበርኩበት ደስተኛ ሆኜ ወደሚወዱኝና ወደ የምወዳቸው ማህበረሰብ ጋር ሄጄ ብቀላቀል ይሻለኛል። ራኬ ብዬ ደግሞ ግን ደግሞ ሚጥጥዬስ እሷንስ ለማን ትቼ አሁን ትቻት ትሄድ ብቸኝነት አፍ አውጥቶ ሊበላት ነው የሚደርሰው። ምን ይሻለኛል? እስቲ ደግሞ ያ ስራ የለመደው አይምሮዬ ስራ ትቼ ቁጭ ስል ጩህ ጩህ እያለ ሊያሳብደኝ ነው። በቃ ሊያሳብደኝ ነው። እህቷ ጋር ደወለች። ሰኒ የት ነሽ? አረን ምንም አልሆንኩ። አይ ምሳ ትመጫለሽ ወይስ ልጠብቅሽ ልልሽ ነበር። የኔም ብቸኝነት መቻየሽልኝ ምጢጢ፣ የኔም ብቸኝነት ብቻዬን ቤት ውስጥ ዘግተሽብኝ። አንቺ ግን ለሌላው ደስታ፣ ለሌላው አነጋጋሪ፣ ለሌላው አጫዋች ሆነሻል። እኔ እህትሽ ደግሞ እዚህ ቤት ውስጥ ተዘግቶብኛል። ግን አንቺ ይሄንን አላየሽልኝም፣ አልተረዳሽልኝም። ብቸኝነት አፉን አውጥቶ ሊበላይ ደርሷል። ብቸኝነት በጣም መሮኛል። ምን ይሻለኛል? ቅዱስ ልደውልለት እንዴ? ለቅዱስ ልደውልለት? አይ እሱም ቢሆን እኔ በማግኘቱ ደስተኛ የሚሆን ሰው አይደለም። ሁሉም ይፈሩኛል፣ ሁሉም ይርቁኛል፣ ሁሉም እኔን እንደ ሰይጣን ነው የሚያውኝ። በቃ ማንም ታጎን የለም። በጣም አዝናለች ሰኒት። እንግዲህ አንደኛ ነገር ሰኒ ፍቅረኛዋን በማለያየቷ ትልቅ ጸጸት ውስጥ ገብታለች። በሌላው እንግዲህ በክፉ ክፉ ነች እያሉ ይሏታል። ኒና እውነቷን ነው ማለት ነው። ምንም ነገር አላስተካከልኩም ያለችው ኤዴን እንግዲህ ወደ ኪራ ክፍል ገባችና የኪራን ክፍል አልጋ እያነጠፈች ባለችበት ሰዓት ኪራ እያፏጨ መጣ። በቃ አጀብ ዳለዋን እያየ ጊዜ አፏጨ፣ ደነገጠች። ውይ እኔ ልደንግጥልሽ ማማዬ፣ እኔ ልደንግጥልሽ ማማዬ፣ አንተ ኮቴ የለህም እንዴ? ኮቴ የለህም እንዴ አለች። ውሸቷን ነው፣ በጣም ነው የምትወደው። ግን አንተ ኮቴ የለህም እንዴ? ቁጣሽ ራሱ እንዴት ነው የሚያምረዋ! ቁጣሽ ራሱ እንዴት ነው የሚያምረዋ አለች ኤደንዬ። ይኸውልሽ ቁጥርሽን እዚች ላይ አስቀምጫትና በሰፊው ጃስ በያትና በሰፊው እናወጋለን። በቃ ቁጥርሽን እዚች ጋር እንግዲህ ኪራ ረስቷል፣ ሁሉንም ነገር ረስቷል። ግን እሷን ሳያት በጣም ደስ ብለዋል። ዳለዋን አልገባኝም አለች ኤደን። አልገባኝም፣ ስልክሽን እዚች ጋ አስቀምጭ ስላት አልገባኝም። አንቺ ደግሞ ማገዱ ትፈጃለሽ እንዴ? ማገዱ ትፈጃለሽ እኮ ኃይል ቆጣቢ መስለሽ ነበር። ወጣ ስትል ቆይ ግን እንዲህ ይቻላል እንዴ? እንዲህ ይቻላል እንዴ? ነው እንዲህ ቆንጆ መሆኑ ነዋ። ምን እያደረግክ? ውብ ተፈጥሮ እያደነኩ ነው። እንግዲህ ጽጌንም ውብ ተፈጥሮ እያደነኩ ነው ሲል አሁን ደግሞ በተራ ደግሞ ኤደንዬ ውብ ተፈጥሮ እያደነኩ ነው እያለ ነው። እንግዲህ ኪራ ደግሞ አሁን ብሶበታል። የተነጋ እንዳንቺ ያለ ቆንጆ አላየም፣ ተነጋ እንዳንቺ ያለ ቆንጆ አላየም አለ። አይን አይቶ ልብ ካላየኝ ምን ይጠቅመኛል? ጊዜ ማሳለፊያ ነው መሆነው። አዎ ጊዜ ማሳለፊያ ነው። እንግዲህ ኤደንዬ በጣም ነው የምትፈልገው፣ በጣም ነበር የምትወደው። ፍቅር ይዟታል። ግን ደግሞ መሀል ፂ ስላለ ጽዬ እያለች ነበረ። ይሁንና አሁን ላይ እንደዚህ ሲላት በቃ ሄዳለች የለችም። ፂ እንኳን ራሱ ትዝ አላለቻትም። ይሄ ልጅ እንግዲህ እጮኛለች። ያው ገጠር ድረስ የሄደው ለጽዬ ብሎ ነው። በጣም የሚወዳትና የሚሰፈሰፍላት ፂ ፍቅረኛው ነበረች። ይሁንና ማለት እኔ እንደ ሌሎች ወንዶች ነኝ ምናምን ብዬ አላዝግሽም። ያለ እንደዚህ አይነት ሰው ነህ እንዴ ነው ቀረብ ስልብሽ ቆንጆ ሆንኩብሽ እንዴ? ቀረብ ስልሽ ቆንጆ ሆንኩብሽ እንዴ? ሆሆ አለ ኪራ። ይሄንንማ ባልበላ የወንዶች ጉዳይ ራሱ ጉዳይ አያረገኝም። በቃ ኤደን ሲያት በቃ በጣም ሄደ። ይሄንን ካልቀመስኩ አለ፣ ይሄንን ካልቀመስኩ የወንዶች ጉዳይ ራሱ ወንድ አያደርገኝም፣ ወንድ አያደርገኝም። እንግዲህ ኪራ ከዚህ በፊት ቤቲ ነበረች፣ ከቤቲ ደግሞ ጽናት ነበረች። አሁን ደግሞ ሶስተኛዋ ኤደን እየሆናለች። እንግዲህ መጨረሻውን ደግሞ አብረን የምናየው ነው። ውድና የተከበራችሁ አድማጭ ተመልካቾች፣ ለቻናል አዲስ የሆናችሁ like፣ subscribe፣ share እንድታደርጉልኝ እንድታበረታቱኝ። እንግዲህ ደግሞ ይሄንንን በቀሎ ነው የምታዩት፣ በቀለው እያያችሁ like፣ subscribe እንድታደርጉልኝ በትህትና ጋብዛችኋለሁ። ለምታደርጉልኝ አመሰግናለሁ። ሄጀላ ዝጋት አለና ተከተላት። እንግዲህ ምሩዬ አመማት፣ አልጋዋ ላይ ራሷን እየደባበሰ የላት ሰንዬ ታቅፋት ነበረ። ከዛ ናሆም የመጣ ዋላችሁ አለ ናሆም። አልክ ናሆሜ ሰኒ ምንድን ነው የሆነችብኝ? እያስመለሳት ይህን ነገር እኮ ተደጋገመ። ሰንዬ ወቅት እኮ የዘር ነው ምናልባት ያንቺ ልጅ እንደዛ አትበይ፣ ይኸውልሽ እንደዚህ ስትይ እናቴ ነው የምታስታውሽኝ። እንግዲህ ሰንዬ የምትለው የእርግዝና አርግዛ ነው። ያው ሲያስመልሳት አንድ ሴት ባል ያላት ታስመልሳትም ባልም ባይኖራት by the way ካስመልሳት እርግዝና ነው እንደሚባለው ያው ባህላችን ስለሆነ እና ሰንዬም የእርሻ ወቅት ነው፣ ዘር ላይ ነህ፣ ዘር ነው ወቅቱ የዘር ነው። ስለዚህ ስትለው አይ እንደዛ አትበኝ፣ እናቴን ነው የምታስታውሽኝ እንደዚህ ታልሽ። ቀልዱ ቀልድ ነው፣ ብትታየው ይልቅ ጥሩ ነው። ከ3 ቀን በኋላ ነው ቀጠሮ ያለኝ፣ ከዛ በፊት አልሄድም ብላ ድርቅ አለች። አርጋት ናሆ ሆስፒታል መመላለሱ እኮ ሰልችቷት ነው። ሆስፒታል መመላለሱ ሰልችቷት ነው። ምን በእሷ ሰበብ ሐኪም ቤት ቤቴ ልክፈት እንጂ እሷ ሄዳ የምትታይ ሰው አይደለችም። በቃ ጧጧት ሐኪም ቤት ስለሆነ እዚሁ ሐኪም ቤት በእሷ ሰበብ ሐኪም ቤት ልክፈት አለና እንኳን ስላመማት ነገ እሄዳለሁ ብላለች። አይ እኔ እዚሁ ግቢ ውስጥ ሆስፒታል መክፈት አለብኝ። በቃ ስትታመም ወደ ሐኪም ቤት ሂጂ ስላት እሺ አትልም። ስለዚህ ሐኪም ቤት እዚሁ መክፈት አለብኝ። አይ ዛሬ እንኳን ስለባሰባት ስላመማት ነገ እሄዳለሁ ብላለች። ሰኒ ይኸውልሽ ቆይታ ያለሽ ነገ ልክ ሲነጋ ደህና ነኝ አልሄድም ትላለች። በቃ ትላለች። እሷ እንደዚህ ነው፣ ምሩ እንደዚህ ነች። ናሆሚ ሉሲ አንተ ቢያንስ እንኳን ሄደህ ናኒ እግዚአብሔር ይማርህ አትለውም እንዴ? እኔውን ብዬ ነው እግዚአብሔር ይማርህ የምለው። ቆይ ሄጄ እናቴ የመኪና አደጋ እኮ እንደደረሰበት ያውቃል ቅዱስ ለካ ያውቃል። እኔ እኮ እሱንም የረሳው መስሎኝ ነው። ስማ ሄደህ ብታየው ነው የሚሻለው፣ በኋላ እንዳይታዘብህ ቅዱስ። ቆይ የታስታውሴ ነው የሚቀየመኝ? የታስታውሶ ነው የሚቀየመኝ? ቅዱሴ ከተሻለው በኋላ ልክ እንደ ድሮ እናቶች ቀረ ማን መጣ እያለ መቼም አይታዘብም። ናቲ ሰንዬ ወደ ቤት ስትመለስ እህቷ ሶፋ ላይ ኩርምት ብላለች። ወይኔ እህቴ ደብሯታል ማለት ነው። ደግሞ ምንም አለበሰች እንዴ ራኬብ? አዎ መጣሁ። ምን ነው ደግሞ ሶፋ ላይ አንገትሽን እኮ ያምሻል። ሰንዬ እህቷን ማለት ነው።
ሀሳብ እያሰብኩኝ ለካ በዛው እንቅልፍ ይዞ ይሄዷል። ሀሳብ እያሰብኩ ነበር። በረሻ እንሂድ ስልሽ እምቢ ብለሽ እንዴ ጭራ እየተከተልኩሽ አንቺን ላሳቅቅሽ አልፈለግኩም። ራኪ እህቴ፣ ይሄ ደግሞ ምን ማለት ነው እህቴ? አንቺ እኮ ተኔ ጋር ስኮኝ ኩራት ነው የሚሰማኝ እህቴ። ትሽ ቋጠሮ ነው ጽንስ ያስወርዳን አሌ ናቲ። ራኪ ደግሞ ይሄ ዘረጦ ምን አባት ነው የሚለው? ይሄ ዘረጦ እኮ ልክ ነው ራኪ ብዬ፣ እሱ እኮ ልክ ነው። ታራነት ልተወው ብፈልገውም ግን ደግሞ በመሳቄ ብዛት ጣውን ስብራቴን አላስችላለኝ። እህቴ አሁን እኮ እኔን የሚያውቁኝ ሰዎች መጥፎ እንዳልሆንሽ ያውቃሉ። እኔ አንቺ ስለ እኔ ምንም አትጨነቂ። እኔን ምንም ቢሉኝ ግድ አይሰጠኝም ራኪ ብዬ፣ ምንም ቢሉኝ ግድ አይሰጠኝም። እንጂ ጠንካራና ደስተኛ እንድኮኝ ብቻ ነው የምፈልገው። አንቺ እያለሽ እኔ ምንም አልሆንም ሰንዬ። አንቺ እህቴ ከጎኔ የሆነች አንቺ እህቴ እያለሽልኝ እኔ ምንም አልሆንም። እኔ እያለሁ አንድም ዘለላሽን እንባሽን ማየት አልፈልግም፣ ማየት አልፈልግም እህቴ። ምን ነው? ምንም እንዲሁ ሆድ ብሶኝ ነው ራኪ ብዬ። ፈጠረ ነገር አለ እንዴ? ምንም የለም ራኪ ብዬ። ውድና የተከበራችሁ አድማጭ ተመልካቾቼ እንደተለመደው like፣ subscribe አድርጉልኝ። አመሰግናለሁ።